የመኖሪያ ቤት ዋጋ ውድ የሆነባቸው የአፍሪካ ሀገራት የትኞቹ ናቸው? የህዝብ ቁጥር እየሰፋ ሲሄድ የመኖሪያ ቤት ፍላጎት እየጨመረ በመምጣቱ የመኖሪያ ቤቶች ዋጋ መናር ከፍተኛውን ሚና ይጫወታል። ብዙ የአፍሪካ ሀገራትም በህዝብ ቁጥር መጨመር፣ በኢኮኖሚ እድገት እና በፈጣን የከተሞች መስፋፋት ላይ ሲሆኑ ይህም ለመኖሪያ ቤት ዋጋ መናር መንስኤ እየሆነ መጥቷል። በዓለም ዙሪያ የኑሮ ደረጃዎችን የሚከታተለው ነምቤኦ የተባለ ድርጅት በ2024 በአፍሪካ ሀገራት ያለውን የመኖሪያ ቤቶች ዋጋ ዝርዝር ይፋ አድርጓል። ነምቤኦ ያወጣው ሪፖርት በየጊዜው ተለዋዋጭ ሲሆን ሪፖርቱ የሀገራቱን ዜጎች ገቢና የመኖሪያ ቤቶችን ዋጋ ጥምርታን በማነጻጸር የተሰራ እንደሆነም አስታውቋል። በዚህም መሰረት ከአፍሪካ የመኖሪያ ቤት ዋጋ በጣም ውድ በመባል ካሜሮን አንደኛ ደረጃ ላይ የተቀመጠች ሲሆን ከዓለም ሁለተኛ ደረጃን ይዛለች። የሀገሪቱ ዜጎች ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ 43.9% እንደሚሸፍንም ተመላክቷል። በሪፖርቱ ኢትዮጵያ በመኖሪያ ቤት ዋጋ ውድነት ከአፍሪካ ሁለተኛ፣ ከዓለም ሶስተኛ ደረጃ ላይ የተቀመጠች ሲሆን የሀገሪቱ ዜጎች ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ 43.1 በመቶውን እንደሚሸፍንም ተመላክቷል። አልጄሪያ በመኖሪያ ቤት ዋጋ ውድነት ከአፍሪካ ሶስተኛ፣ ከዓለም ደግሞ 21ኛ ደረጃ ላይ የተቀመጠች ሲሆን የሀገሪቱ ዜጎች ለመኖሪያ ቤት የሚያወጡትን ዋጋ ከሚያገኙት ገቢ 17.4 በመቶውን እንደሚሸፍንም ሪፖርቱ አመላክቷል። ሞሮኮ ከአፍሪካ አራተኛ፣ ከዓለም ደግሞ 26ኛ ደረጃ ላይ የተቀመጠች ሲሆን የሀገሪቱ ዜጎች ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ 15.9 በመቶውን እንደሚሸፍንም ነው የተገለጸው። በመኖሪያ ቤት ዋጋ ውድነት ከአፍሪካ አምስተኛ፣ ከዓለም ደግሞ 31ኛ ደረጃ ላይ የተቀመጠችው ግብጽ ስትሆን የግብጽ ዜጎች ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ 15.3 በመቶውን ይሸፍናል ተብሏል። ቱኒዚያ ከአፍሪካ ስድስተኛ፣ ከዓለም ደግሞ 43ኛ ደረጃ ላይ የተቀመጠች ሲሆን የሀገሪቱ ዜጎች ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ 13.1 በመቶውን ይይዛል። ጎረቤት ሀገር ኬንያም ከአፍሪካ ሰባተኛ፣ ከዓለም ደግሞ 47ኛ ደረጃ ላይ የተቀመጠች ሲሆን የሀገሪቱ ዜጎች ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ 12.1 በመቶውን ይሸፍናል ነው የተባለው። በሪፖርቱ ላይ የተካተተችው ደቡብ አፍሪካም ከአፍሪካ ስምንተኛ፣ ከዓለም 103ኛ ደረጃን የያዘች ሲሆን የደቡብ አፍሪካ ዜጎች ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ 3.4 በመቶ እንደሚሸፍንም ሪፖርቱ አመላክቷል። ነምቤኦ ሪፖርት መሰረት ከዓለም የመኖሪያ ቤት ዋጋ በጣም ውድ የሆነባት ሀገር ሶሪያ ስትሆን የሀገሪቱ ዜጎች ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ 101.9 በመቶ እንደሆነም ተገልጿል። እንግዲህ በየሀገራቱ ለመኖሪያ ቤት እጥረት የተለያዩ ምክንያቶች ሊቀርቡ ቢችሉም በኢትዮጵያ ያለውን ሁኔታ ስንመለከት ግን ትክክለኛ የቤቶች ልማት ፖሊሲ አለመኖር ነው ዋነኛው ችግር። የተለያዩ የቤት ፕሮግራሞች ከዚህ በፊት የተዋወቁ ቢሆንም በተለይም እንደ ኮንዶሚኒየም ወይም የጋራ መኖሪያ ቤቶች ግንባታን በተመለከተ የተለያዩ ጅምሮች ቢኖሩም በተገቢው መንገድ ለሕዝብ አልተዳረሰም፣ መቀጠልም አልቻለም ይህ ፕሮግራም። እስቲ ይህንን የቤት ችግርና የነበረውን የመንግስት ፖሊሲ ከዛ በኋላስ ምን ተከተለ የሚለውን በ DW Amharic ላይ የተላለፈ ዘገባ በማስታወሻነት እናቀርብላችኋለን። የችግሩንም መንስኤ ለመረዳት ያስችላል የሚል ግምት አለን። ከዚህ በተጨማሪም ችግሩ አሁንም እንደቀጠለ ከመሆኑ አንጻር ከዚህ በፊት ቃል የተገቡ ነገሮች ምን ላይ ደርሰዋል የሚለውንም መለስ ብለን ለመመልከት የሚያስችል ዘገባ ነው። ስለዚህ በድጋሚ ብናስደምጣችሁ የተሻለ ነው ብለን አምነናል። ተከታተሉን።
ወንዴ በኢትዮጵያ መንግስት የመኖሪያ ቤቶች ግንባታ መርሃ ግብር ተመዝግቦ ሲጠብቅ 15 ዓመታት አለፉት። እንደ በርካታ የአዲስ አበባ ነዋሪዎች ሁሉ በ1997 ዓ.ም በተጀመረው መርሃ ግብር ቤት አገኛለሁ የሚል ተስፋ ነበረው። ለባለ አንድ መኝታ ቤት የተመዘገበው ወጣት አስፈላጊውን ክፍያ ለማሟላት ሲቆጥብ ቢቆይም ያሰበው አልተሳካም።
አቶ መለሰ ብርሃኑ ውልደትና እድገታቸው አዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ነው። ከልጅነት እስከ እውቀት በኖሩበት ከተማ ግን ብዙውን ጊዜ የተመኙት የቤት ባለቤትነት ፍላጎት ህልም ብቻ ሆኖባቸው ግን ቀርቷል። አቶ መለሰ በ1997 የተቀናጀ የቤቶች ግንባታ እድል ተጠቃሚ ለመሆን ለ8 ዓመታት ያህል ቆጥበው ቢጠብቁም በመጨረሻው ግን የተጓተተው ሂደት ተስፋ እንዳስቆረጣቸውም ያስረዳሉ።
97 ዓመተ ምህረት ኮንዶሚኒየም ቁጠባ ተብሎ የመጀመሪያው ጀማሪ ሰው ነኝ። ለብዙ አመት ብጠብቅ ግን ምንም ላገኝ ስላልቻልኩ በቃ ቆጥበው የነበረውን ብር በንዴት አውጥቼ አጥፍቼዋለሁ። ምንም ተስፋ አይታየኝም። እየባሰበት ነው የመጣው። ድህነት አረንቋ ውስጥ ያለን ሰዎች ምንም እኔ እንጃ የሚታይ ተስፋ አለ ብዬ ለማለት አልችልም።
በ parking ስራ የሚተዳደሩት ባህሩ አብደላም የአዲስ አበባ የቤት ፍላጎትና እውነታው ፍጹም ተራርቆባቸው ብርቱ ፈተናን እየገፋው ነው ከሚሉ ወገኖች ይገኛሉ።
ያው ቤት ተከራይቼ ነው የምኖር ያለሁት። ባለትዳር ነኝ። በጣም ከባድ ነው የቤት ጉዳይ በአሁን ሰዓት አዲስ አበባ ላይ ብቻ ሳይሆን ኢትዮጵያ ላይ በጣም ከባድ ሁኔታ ላይ ነው ያለው። ከዛ አንጻር ኑሮ በጣም ኢትዮጵያ ውስጥ ያለው ሁኔታ ታውቀዋለህ፣ ከባድ ነው። ቤተሰብ ታስተዳድራለህ፣ ልጆች አሉ። ከዛ በተረፈ ደግሞ የቤት ኪራዩ ደግሞ በጣም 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 ሰማይ ደርሷል እና ስቃይ ነው በአጠቃላይ።
በከተሞች እድገትና ማህበራዊ ጉዳዮቹ የተለያዩ ጥናቶችን በማድረግ የሚታወቁት በአዲስ አበባ ዩኒቨርሲቲ የማህበራዊ ሳይንስ ጥናት ወይም ሶሺዮሎጂ ትምህርት ክፍል መምህርና ተመራማሪ ዶክተር ኢዛና አምደወርቅ ከሁሉ በላይ ግን የመኖሪያ ቤት አቅርቦት ከነዋሪው ፍላጎት ጋር የሰፋ ክፍተት ማሳየቱ በጣም አንገብጋቢው ጉዳይ ተደርጎ ሊወሰድ እንደሚገባ ያብራራሉ።
የአዲስ አበባ የቤት ጉዳይ በሁለት ጫና፣ በሁለት ምክንያት፣ በሁለት እርስ በርሱ የሚደጋገፍ ምክንያት ነው አሁን ያለበት ቦታ ላይ ደረሰ። ይህን ስል ምን ማለት ነው? በአንድ በኩል ነባሮቹ ቤቶች ያሉበት ሁኔታ ለመኖር ተስማሚ ያልሆነ፣ slum የሚለው በእንግሊዝኛ ቃል ይመጣል አንዳንዴ፣ ለሰው ልጅ ኑሮ በቂና ተስማሚ ያልሆኑ ናቸው። እንደገና የአዲስ ቤቶች አቅርቦት ደግሞ የከተማውን የሕዝብ ቁጥር እድገት የሚመጥን አይደለም። ይህንን ስል ምን ማለት ነው? ባለፉት 20 30 ዓመታት ወይም ከዚያ በፊት እንግዲህ ከደርግ ዘመን ጀምሮ የነበረው የቤቶች ግንባታ ሁኔታ እጅግ በጣም ዝቅተኛ ቁጥር ያለው። ለምሳሌ ባለፉት about 20 years በከተማው ውስጥ በየአመቱ አዲስ ተሰርቶ የሚገባው ቤት በአመት ከ20 ሺህ አይበልጥም የሚል ቁጥር አንድ ቦታ ሰምቼ ነበረ። የቤት ፈላጊው ቁጥር ግን ከዚያ በላይ ነው። ይሄ የሚሆነው ለምንድን ነው? ዜጎች ወደ ከተማዋ ይገባሉ። ከተማ ውስጥ ተወልደው ያደጉ ዜጎች አግብተው ወልደው ከብደው ቤት ይፈልጋሉ። ነባሮቹ ቤቶች ከጊዜ ወደ ጊዜ ለኑሮ ተስማሚነታቸው እጅግ በጣም እየቀነሰ ይሄዳሉ። በዚህ ላይ ሌላ ነገር ስንጨምርበት በተለይ inner city ው መካከለኛው የከተማ ክፍል ላይ ደግሞ የከተማ ልማት ፕሮጀክቶች ጋር ተያይዞ ቤቶች ይፈርሳሉ፣ ተጨማሪ ቤት ፈላጊዎች ይፈጠራሉ ማለት እና ይሄንንና መሰል ተመጋጋቢ ችግሮች ስላሉ የቤት አቅርቦቱና የፈላጊው ቁጥር የሚጣጣም አልሆነም። ቀደም ብሎ ተጀምሮ የነበረው Integrated Housing Development Program የሚባለው፣ የተቀናጀ የቤቶች ልማት ፕሮግራም የሚባለው ጠቅላላውን ምናልባት 400 ሺህ መድረሱን እጠራጠራለሁ። ተገንብተው የተላለፉት ቤቶች ተመዝጋቢዎቹ ቁጥር ከ1 ሚሊዮን በላይ ነው። በግለሰብ አልሚዎች የሚለሙት ቤቶች ደግሞ ፍጥነታቸውም ሆነ ዋጋቸው ለአብዛኛው ቤት ፈላጊ ተደራሽ አለመሆኑን ስናነሳ ዘርፈ ብዙ የሆኑ ተደራራቢ የሆኑ እንቅፋቶች እንዳሉበት የቤቶች ልማት የቤቶች አቅርቦት ሁኔታ እንገነዘባለን ማለት ነው።
የማህበራዊ ሳይንስና ከተሞች እድገት አጥኚው ችግሩ በዚህ አይቀጥልም የሚል ተስፋ ግን አላቸው።
ለምሳሌ አንዳንድ ፍንጮች እናያለን። አማራጭ የቤት አቅርቦት ፍንጮችን፣ አማራጭ የቤት አቅርቦት ዘዴ ፍንጮችን እናያለን። በቀድሞ የቤቶች ልማት ፕሮግራም ተመዝግበው የነበሩ ሰዎችን ወደ ማህበር አስገብቶ ራሳቸው በማህበር ተደራጅተው 70%ቱን ያህል ይመስለኛል ቆጥበው ቤቶች የሚገነቡበት ሁኔታ፣ ቢያንስ ቢያንስ ሙሉ ለሙሉ ተስፋ እንዳንቆርጥ አማራጭ የአቅርቦት ዘዴዎች እየመጡ እንደሆነ የሚያሳዩን አይነቶች ናቸው። ነገር ግን በአዲስ አበባ ውስጥ የቤት ኪራይ ዋጋ በተለያዩ ጊዜ በተሰሩ የተለያዩ ጥናቶች የሰዎችን ገቢ እስከ ግማሹን ያህል አንዳንዴም ከዚያ በላይ ሲወስዱ ይታያል። እጅግ ከፍተኛ የሆነ የኢኮኖሚ ጫና ያደርሳል። ሰርቶ የመለወጥ አቅማቸውን በጣም ይይዘዋል። ከዚህ አልፎ እንግዲህ ቤት ማለት ገብቶ መተኛ ብቻ አይደለም። ቤት ማለት ልጆች ማሳደጊያ ነው። ቤት ማለት ማህበራዊ ክንውን ማካሄጃ ነው። ቤት ማለት አእምሮን ማሳረፊያ ነው። ስለዚህ ቤት፣ የቤት አቅርቦት፣ የቤት ሁኔታ የተመቻቸ ካልሆነ እነኚህን ሁሉ ተጽዕኖ ያደርጋል ማለት ነው።
የአዲስ አበባ ከተማ አስተዳደር በተለያዩ ጊዜያት በከተማዋ የመኖሪያ ቤት አከራዮች ዋጋ እንዳይጨምሩ ተደጋጋሚ ገደቦችን ይጥላል። ዶክተር ኢዛና ግን ይህ ብቻውን ገቢራዊ የማይሆን ይላሉ።
የቤትን ችግር መፍታት በጣም ዘርፈ ብዙ መፍትሄ የሚፈልግ ነው። ምን ማለት ነው? ለምሳሌ የኮንስትራክሽን ጉዳይ መነሳት አለበት። ቤት ስትል የምንጠቀመው ግብአት፣ የግብአቶቹ ከ import ና ከውጭ ሀገር ወይም ከሀገር ውስጥ የመሆናቸው ሁኔታ፣ የ labor quality፣ የሰራተኞች quality፣ የስራ ፍጥነት ካልተነጋገርን ስለ አቅርቦት መነጋገር አንችልም። ግንባታውን ካልተነጋገርን፣ land supply ን ካልተነጋገርን የቤት አቅርቦትን መነጋገር አንችልም። ከዚያ በኋላ ግን of course price regulation ን ደግሞ መነጋገሩ መጥፎ አይደለም። ነገር ግን እንደ የአንድ ፓኬጅ፣ የአንድ ማዕቀፍ አካል ሆኖ እንጂ ብቸኛው መፍትሄ አምጪ ሆኖ መነጋገሩ አሁንም እንደምናየው ብዙውን ጊዜ bypass ሊሆነ ይታለፋል። ስለዚህ የቤት ኪራይ ዋጋ ላይ ገደብ የማበጀትን ነገር አብሮ መነሳትና አብሮ መታየት ያለበት ከሌሎቹ ቅድም በዝርዝር ካነሳናቸው ዘርፈ ብዙ የሆኑ የመፍትሄ አቅጣጫዎች ጋር አብሮ አብሮ ነው መታየት ያለበት ማለት ነው።
ዶችቬሌ ስለ ጉዳዩ የአዲስ አበባ ቤቶች ልማት ማስተባበሪያ ለማነጋገር ብጥርም ጥረቱ ለጊዜው አልሰመረም። መንግስት በተለየ ሁኔታ ከፍተኛ የመኖሪያ ፍላጎት በሚታይበት መዲናዋ አዲስ አበባ ከተማ የተለያዩ አማራጮች የቤት ልማትን እየተመለከተ መሆኑን ግን በተደጋጋሚ ያነሳል።